የአበቦች ንግሥት። በፓኪስታን ካሉ መንደሮች ውስጥ ትኖር የነበረች፣ በሕይወቷ ዘመን ሁሉ ችግር የሚባል ነገር ሳታይ በቅንጦት ከሚኖሩ ሀብታምና በፖለቲካው እጅግ ታላቅ ከሆኑ ቤተሰብ የተወለደች አንዲት ሴት በሕይወቷ ስለተከሰተው ድንቅ ነገር የሚያወሳ እውነተኛ ታሪክ ነው። የአበቦች ንግሥት። በዚህ ቻናል የሚለቀቁና ቀጣይ ክፍል እንዲደርሳችሁ እንዲሁም መልእክቱን በፍጥነት ሌሎች እንዲያገኙ እንዲረዳ like፣ comment፣ በተጨማሪም ቻናሉን subscribe ማድረጋችሁን እንዳትረሱ። ኑ መጽሐፉን ልተርክላችሁ። የአበቦች ንግሥት ቀጣዩን ክፍል እነሆ። ባለፈው ክፍል ትረካችን ላይ መጽሐፍ ቅዱስ ውስጥ ባነበበችው ሐሳብ ምክንያት መረበሿንና በነገሩ ግራ እንደተጋባችም ገልጻልንም ነበር። አሁንም ታሪኳን ስትቀጥልም እንዲህ ትላለች። ትንሹንና አመድማ መጽሐፉን ደግሜ የሚያነበብኩት በቀጣዩም ዕለት ነበር። ውይይቱን ወደ ሌላ ርዕስ ከቀየርኩትም ጊዜ ጀምሮ ቱኒም ሆነች እኔ ስለ መጽሐፍ ቅዱስ ትንፍሽ አላልንም ነበር። ዳሩ ግን ረጅሙን ከሰዓት በኋላ በዚያች መጽሐፍ ቅዱስ ውስጥ ያነበብኳቸውን ቃላት አእምሮዬን ሲያተራምሱትም ዋሉ። በሚቀጥለው ምሽት ለማረፍና ለማሰላሰል ወደ ፈለግኩበት የመኝታም ክፍሌም አመራሁ። መጽሐፍ ቅዱሴን ወሰድኩና ከአልጋዬም ላይ ተመቻችቼም ተቀመጥኩ። አሁንም ገጾቿን እያገላበጥኩ ሳነብ ሌላ የሚያደናግር ምንባብም አጋጠመኝ። እስራኤልን ግን የጽድቅን ሕግ እየተከተሉ ወደ ሕግ ግን አልደረሱም የሚለውን ቃል ሳነብ ወዲያው አንድ ሐሳብም መጣልኝና አሃ ስልም አሰብኩ። ልክ ቁርአን እንደተናገረው አይሁዶች ከመስመር ወጥተዋል ማለት ነው። የእስራኤል ሕዝቦች የእግዚአብሔርን ጽድቅ እንዳላወቁ መናገሩን ስለቀጠለ ምናልባትም የዚህን ምንባብ ጸሐፊ ሙስሊም ሳይሆን አይቀርም ብዬም አሰብኩኝ። ይህም ሆኖ ቀጣዩ ምንባብ ትንፋሼን ውጬ ዝም እንድልም አደረገኝ። የሚያምን ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና የሚለውን ቃል ሳነብ መጽሐፏን ለአፍታም ቆይታ ያህል ዝቅ አድርጌም አስቀመጥኳት። ክርስቶስ እርሱ የሕግ ፍጻሜ ነውን? አሁንም ማንበቤን ቀጠልኩ። በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር እንዳስነሳውም በልብህ ብታምን ትድናለህ የሚለውን ሳነብ አሁንም ራሴን እያወዛወስኩ መጽሐፏን መልሼ ቁጭ አደረግኳት። ይህ ከቁርአን ጋር በቀጥታ የሚቃረን ሐሳብ ሆኖ አግኝቼው ነበር። በውስጤም ጥያቄን ቀጠልኩና ኢየሱስ ተራ ሰው ሲሆን በመስቀል ላይ አልሞተም። ዳሩ ግን እግዚአብሔር ወደ ሰማይ ሊወስደው በእርሱም ምትክ በመልኩ የሚመስለውን ሰው በመስቀል ላይ ሞተ። ይህ ኢየሱስ አሁን በዝቅተኛው ሰማይ ላይ የሚገኝ ሲሆን አንድ ቀን ወደ ምድር ተመልሶ ለ40 ዓመት እንደሚነግስ፣ ሚስትም እንደሚያገባ፣ ልጆችንም እንደሚወልድ፣ ከዚያም በኋላ እንደሚሞት ይታመናል። እንዲሁም መሐመድ በተቀበረባት መዲና ኢየሱስ የሚቀበርበት ስፍራ እንደተዘጋጀም ሰምቻለሁኝ በማለት ከራሷ ጋር ብርቱ ክርክርን ትከራከራለች። ትቀጥልናም በትንሣኤ ዕለት ኢየሱስ ከሞት ይነሳና ከሌሎች አማኞች ጋር ለፍርድ ሁሉን በሚችል አምላክ ፊት ይቆማል የሚለውን ትምህርት ስማር የቆየው ሰው ነኝ። ይህ መጽሐፍ ግን ኢየሱስ ከሙታን እንደተነሳ ይናገራል። ይህ መቼም አንድም ስድብ ካልሆነም ራሴ ዞሮብኛል ማለት ነው። የአላህ ስም የሚጠራ ሁሉ እንደሚድንም አውቃለሁ። ዳሩ ግን እንዴት ኢየሱስ ክርስቶስ አላህ እንደሆነ ማመን ይቻላል? ከእግዚአብሔር መልእክተኞች የመጨረሻውና የነቢያት ማኅተም የሆነው ታላቁ መሐመድ እንኳን ሟች ሰው ነበር። በእጆቼ ዓይኖቼን ጨፈንኩና በአልጋዬ ላይም ተጋደምኩ። መጽሐፍ ቅዱስና ቁርአን አንዱን አምላክ የሚወክሉ ከሆነ ይህን ያህል ግራ መጋባትና ግጭት የበዛበት ለምንድን ነው? የቁርአኑ አምላክ የሚበቀልና የሚቀጣ ሲሆን የክርስቲያኑ መጽሐፍ ቅዱስ አምላክ የሚምርና ይቅር የሚል ከሆነ እንዴት ሁለቱም አንዱን አምላክ ሊያመልኩ ይችላሉ? በዚህ እሳቤ ተወጥሬ ስለነበረ መቼ እንቅልፍ እንደዞረብኝም አላወቅኩም ነበር። ጭልጥም አድርጎኝ ወሰደኝ። እኔ በተለምዶ ህልምን የማይ ሰውም አልነበርኩም። በዚህ ሌሊት ግን አለምኩኝ። ህልሙ ሕይወት መሳይ ስለነበረና በዚያም ውስጥ የነበሩትም ክስተቶች በጣም ትክክለኞችም ስለነበሩ በሚቀጥለው ዕለት ነገሩ ህልም ብቻ እንደሆነ ለማመንም ተቸገርኩ። ያየሁት ህልም የሚከተለውም ነበር። ኢየሱስ እንደሆነ ከማውቀው ሰው ጋር ራት ስበላ ራሴንም አገኘሁት። ሊጠይቀኝ ወደ ቤቴ መጥቶ ለ2 ቀናትም ቆይቷል። በጠረጴዛው ላይ ከእኔ ጎን ተቀመጠና በሰላምና በደስታ ራታችንን አብረን በላን። ወዲያውኑ ህልሙ ወደ ሌላም አቅጣጫም ተለወጠ። በዚያን ጊዜ ከሌላ ሰውዬ ጋር በተራራ ጫፍ ላይ ነበርኩ። ይህ ሰው መጎናጸፊያም ለብሶ ጫማም ተጫምቶም ነበር። የእርሱንም ስም በሚስጥራዊ ሁኔታ ማወቄ እንዴት አስገራሚም ነበር። መጥምቁ ዮሐንስ ይባልም ነበር። ምንኛ የሚያስደንቅ ስም ነው! ለዚህም ለመጥምቁ ዮሐንስ በቅርቡ ኢየሱስ እንደጎበኘኝ ስነግረው እንዲህም አልኩት። ጌታ መጣና ለ2 ቀናት በቤቴ በእንግድነትም ተስተናገደ። አሁን ግን ሄዷል። ግን ወዴት ሄዶ ይሆን? እርሱን ማግኘት አለብኝ። ምናልባትም መጥምቁ ዮሐንስ አንተ ወደ እርሱ ትመራኝ ይሆናል ብዬም እጠይቀውም ነበር። ህልሙም ይኸው ነበር። በነቃሁም ጊዜ ድምፄን ከፍ አድርጌ መጥምቁ ዮሐንስ፣ መጥምቁ ዮሐንስ እያልኩም እጠራም ነበር። ኑርጃንና ራሺም ሩጠው መጡ። በመጮሄም ኀፍረት የተሰማቸው መስለው ቀረቡና በጥድፊያ የመጸዳጃና የመጋጌጫ ዝግጅት ያደርጉም ጀመር። ይህንን ተግባር በማከናወን ላይ ሳሉ ስለ ህልሜ ልነግራቸውም ሞከርኩ። ኑርጃን ሽቶዎችን እያቀረበች ሳለች ውይ እንዴት ግሩም ነው ስትል ድምጿን ዝቅ አድርጋም ትስቅም ጀመር። ራሽም ጸጉሬን እያበጠረች በርግጥ ብጹህ ህልም ነው ስትልም አጉተመተመች። ራሽም ክርስቲያን ሆና ሳለ በበለጠ አለመደሰቷም አስገረመኝ። ስለ መጥምቁ ዮሐንስ ልጠይቃት ጀመርኩና መልሼም ተውኩት። ራሽም የመንደር ሴት በመሆኗ ብዙ የምታውቀው ነገርም አልነበራትም። ዳሩ ግን ይህ መጥምቁ ዮሐንስ ማን ነው? እስካሁን ባነበብኩት የመጽሐፍ ቅዱስ ክፍል ይህንን ሰውም አላገኘሁትም። ለሚቀጥሉት 3 ቀናት ቁርአንንና መጽሐፍ ቅዱስን ጎን ለጎን ማንበቤንም ቀጠልኩ። ከአንዱ ወደ ሌላውም እያለፍኩ ቁርአንን በግዴታ ስሜት ስከፍት የክርስትናውን መጽሐፍ ቅዱስ ግን በጉጉትም አነበውም ነበር። በዚያም ውስጥ አዲስና አደናጋሪ ዓለምም አየሁ። መጽሐፍ ቅዱስ በገለጽኩ ጊዜ ሁሉ የበደለኝነት ስሜት ይፈታተነኝም ነበር። ምናልባትም ይህ የመጣው ከጠበቀው አስተዳደጌም ሊሆን ይችላልም ብዬም ገመትኩኝ። ትልቅ ሴት ከሆንኩም በኋላ እንኳን የማነበው መጽሐፍ በአባቴ የጸደቀ መሆን ነበረበት። አንድ ጊዜ ወንድሜና እኔ አንድ መጽሐፍ ወደ ክፍላችንም አስገባን። ምንም እንኳን ሙሉ ለሙሉ ንጹሕ መጽሐፍ ቢሆንም ለማንበብ ፈርተንም ነበር። አሁንም መጽሐፍ ቅዱስ በማነብበት ጊዜ የዚህ አይነት ስሜት ይጫጫነኛል። በመጽሐፍ ቅዱስ ውስጥ አንድ ታሪክ ቀልቤንም ሳበው። ቀልቤን የሳበውን ክፍል በትኩረትም ሳነበው ይኸውም የአይሁድ መሪዎች በዝሙት የተያዘች አንዲት ሴት ለነቢዩ ኢየሱስ ማቅረባቸውን የሚገልጽ ነበር። በዚህች ሴት ላይ የሚደርሰውን አደጋ ሳስብ መንቀጥቀጥም ያዘኝ። የጥንቶቹ ምስራቃውያን የሥነ ምግባር ጥራት ከዛሬው የፓኪስታን ሁኔታ እምብዛም አይለይም ነበር። የማህበረሰቡ ወንዶች አመንዝራይቱን ሴት ለመቅጣት በወግ ሕግ ታስረውም ነበር። በመጽሐፍ ቅዱስ ሴቲቱ በከሳሾቿ ፊት ቁማ እንደነበረ ሳነብ የገዛ ወንድም አጎቷና የአጎቶቿ ልጆች ሊወግሯት አሰፍስፈው እንደቆሙም እርግጠኛም ነበርኩ። ከዚያም ነቢዩ ከእናንተ ኃጢአት የሌለባት አስቀድሞ በድንጋይ ይውገራትም አለ የሚለውን ሳነብ ሰዎቹ ሲበታተኑ በዓይነ ሕሊናዬም ተመለከቱ። ኢየሱስ ሥጋዊ ሞቷን በበላይነት እንደማስፈጸም ከሳሾቿና የራሳቸውን ኃጢአት እንዲመለከቱ አደረገ። በዚህ ሐሳብ ተመስጬ ሳለሁ መጽሐፏ ከጭኔ ላይም ወደቀች። ስለዚህ ነቢይ ጥያቄ አንድ በጣም አስተውሎታዊ ትክክለኛ የሆነ ነገር ነበረ የተናገረው። ከ3 ቀናትም በኋላ ደግሞ ሌላ አስገራሚ ህልምም አለምኩ። አንዲት ደንገጡሬ አንድ የሽቶ ሻጭ ሊያገኘኝ ፈልጎ እንደሚጠብቀኝ በምትናገርበትም ጊዜ ከመኝታ ክፍሌም ውስጥ ነበርኩ። በዚያም ጊዜ በፓኪስታን ከውጭ አገር የሚገቡ ሽቶዎች እጥረት ስለነበረ ከአልጋዬ ላይ በደስታም ዘልዬም ተነሳሁ። ያ እጅግ የምወደው ሽቶ እንዳያመልጠኝ ስለፈለግኩ በሕልሜ ደንገጡሬ ሽቶ ሻጩን እንድታስገባውም በደስታም ጠየቅኳት። ሰውየውም በእናቴ ዘመን የነበረ የሽቶ ሻጭ ከቤት ወደ ቤት ሲዘዋወር የሚለብሱትን አይነት ልብስም ደርቦ ነበር። በጥቁር ልብስ ተጀቡኖ ዕቃዎቹን ከሻንጣው ውስጥ ይዟል። ሻንጣውንም በመክፈት አንድ ወርቃማ ጠርሙስን አወጣ። መክደኛውንም ካነሳ በኋላም ለእኔም አቀበለኝ። ይህንን ስመለከት ትንፋሼን ዋጥኩ። ሽቶ ልክ እንደ ጠራ ፈሳሽ ያበራም ነበር። እጁን ሲዘረጋው ጣቶቹን ልነካም ቀረብኩ። አይሆንም አለና ወርቃማውን ጠርሙስ ወስዶ ከአልጋዬ ራስጌ ዘንድ ባለው ጠረጴዛ ላይ አስቀመጠው። ከዚያም ይህ ለዓለም ሁሉ ይሰራጫልም ብሎም አለኝ። በጠዋትም ስነሳ ህልሙ አሁንም በአእምሮዬ ውስጥ ግልጽ ሆኖም ይታየኝ ነበር። ፀሐይ በመስኮት በኩል ዘልቃ ብርሃኗን ትሰጣለች። አሁንም መልካሙን የሽቶ መዓዛ ያውደኝም ነበር። ክፍሉም በአማረ ሽታው በእጅጉም ተሞላ። ብድግ አልኩና የራስጌውን ጠረጴዛም ተመለከትኩት። በዚያ ወርቃማ ጠርሙስ ይኖራል የሚል ከፊል ግምትም ነበረኝና፣ ዳሩ ግን ጠርሙሱ በነበረበት ስፍራ መጽሐፍ ቅዱስ ተቀምጦም አገኘሁት። አንዳች ስሜቴን የሚያመሰቃቅልም ነገር በውስጤም አለፈ። ሁለቱንም ህልሞች እያሰላሰልኩ ከአልጋዬም ጠርዝ ላይ ቁጭ አልኩኝ። ትርጉማቸው ምን ይሆን? ለዓመታት ምንም ህልም ሳላይ ቆይቼ አሁን ደግሞ ሁለት ግልጽ ህልሞችን በተከታታይም ተመለከትኩ። ደግሞስ ህልሞቹ ዝምድና ይኖራቸው ይሆንን? ወይስ በቅርቡ ከመለኮታዊ ነገሮች ጋር ካሳለፍኩት ገጠመኝ ጋር ግንኙነት ይኖራቸው ይሆን? በዚያን ዕለት ከሰዓት በኋላ እንደተለመደው በአትክልት ስፍራው ለመንሸራሸርም ሄድኩ። አሁንም ህልሞቼ ግራ እንዳጋቡኝ ነበር። ይህም ሆኖ በዚያን ጊዜ አንድ ነገር ተጨምሮም ነበር። በዚያ ጊዜ የተለየ ደስታና ከዚህ በፊት አይቼው የማላውቀው ሰላም ሕይወቴን ተቆጣጥሮትም ነበር። የእግዚአብሔርም ሕልውና ወዳለበት ስፍራ የቀረብኩም ይመስለኝም ነበር። ጥቅጥቅ ያሉ ተክሎች ከሚገኙበት ስፍራ የፀሐይ ብርሃን ወደሚታይበት ገላጣ አካባቢ እያመራው ሳለ በዙሪያዬ ያለው አየር ጣፋጭ በሆነ በሌላ አስደሳች መዓዛ የተሞላም መሰለኝ። አበቦች ገና ስላላበቡ ያ መዓዛ ከአበቦች የመነጨም አልነበረም። መጠነኛ ሽብር ተሰምቶኝ ወደ ቤቴም ተመለስኩ። ያ መልካም መዓዛ ከየት መጣ? በእኔ ላይ እየደረሰ ያለው ምንድን ነው? በእኔ ላይ ስለሚፈጸመውስ ነገር ለማን ልናገር እችላለሁ? ይህም የምናገረው ሰው የመጽሐፍ ቅዱስ ዕውቀት ያለው ሊሆን የግድ ነበርና። ክርስቲያን ሰራተኞቼን የመጠየቅ ሐሳቤን አስቀድሜም ሰርዤዋለሁ። በመጀመሪያም ደረጃ እነርሱን መረጃ መጠየቅ የማይታሰብ ጉዳይ ነበር። ምናልባትም መጽሐፍ ቅዱስ አንብበው ስለማያውቁ የምናገረው ላይገባቸው ይችላል። ስለሆነም የግድ የተማረና ይህንን መጽሐፍ ለሚያውቅ ሰው መናገርም ነበረብኝ። ይህንኑ ጥያቄ በማሰላሰል ላይ ሳለው የሚያስደነግጥ ሐሳብ ወደ አይምሮዬም መጣ። ከሐሳቡ ጋራም ተዋጋሁ። ይህ ለእርዳታ የሚሄድበት የመጨረሻም ስፍራም ነበር። ዳሩ ግን ያ ስም ባለማቋረጥ በጭንቅላቴ ውስጥ ይደውል ስለነበረ በመጨረሻም ለማንዙር ደወልኩለት። መኪናውን እንዲያዘጋጅልኝና እኔ ራሴ እየነዳሁ እንደሚሄድም ገለጽኩለት። ማንዙር አይኖቹን በስፋት ከፍቶ እርሶ ብቻውን አለኝ። አዎን ብቻዬን። መኪናዋን ለዛሬ ትለቅልኛለህ አልኩት። እያመነታም መኪናውን ትቶልኝም ሄደ። እንደዚህ መሽቶ ሳለ ብቻዬን እየነዳሁ አልሄድም ነበር። በጦርነትም ወቅት በህንድ ሰራዊት የንጉሳውያን ቤተሰብ ለሆኑት ሴቶች ኃላፊ በመሆን አምቡላንሶችንና የመስሪያ ቤት መኪኖችን በሺህ ለሚቆጠሩ ኪሎ ሜትሮች ነድቻለሁ። ይሁንና የጦርነት ወቅት ሌላ ነገር ሲሆን ያኔም እንኳን የሚረዳኝ ሰው ከአጠገቤ ይኖርም ነበር። የናዋብ ትውልድ የሆነች ሴት በሰላም ጊዜ በተለይም በምሽት መኪናዋን እንድትነዳ አይጠበቅባትም። ዳሩ ግን ዛሬ የማደርገውንና ከዚህም በመነሳት በቤት ሰራተኞቼ ዘንድ የሚናፈሰውን ሐሜት እያወቅኩ የማንዙርን ሕይወት በአደጋ ላይ ልጥል አልፈለግኩም ነበር። መጥምቁ ዮሐንስ ማን ነው? ይህስ ሽቶ ምንድን ነው? ለሚሉ ጥያቄዎቼ መልስ ላገኝ የምችልበትን አንድ ምንጭ ብቻ እንዳለም ተረድቼም ነበር። ስለሆነም በከፍተኛ ማመንታት በመጠኑ ብቻ ወደ ማውቃቸው ባለትዳሮች ያመራሁት፣ እነዚህም በዚያ ክረምት ወቅት የአትክልት ስፍራዬን የጎበኙት መጋቢ ዴቪድና ባለቤቱም ነበሩ። ምናልባት አብሬያቸው ለመታየት የምፈልገው የመጨረሻዎቹ ክርስቲያኖች ቢኖሩ እነዚህ ሁለት ሚስዮናውያን ብቻም ነበሩና።